ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንደት ናችሁ? እንዲሁም ክርስቲያን ወንድሞችን ሰላም ብያለሁ። እስኪ ዛሬ ውሎዬን ደግሞ በትንሹ ላሳያችሁ። ሙሰጋአ ነው የምሰራው። እንደምታዩት ሽንኩርቴን ሳቁላላ ቆይቻለሁ። ሽንኩርት፣ ዘይት፣ ነጭ ሽንኩርት ብቻ ነው። ይኸው አሁን ደግሞ መፍርማውን ጨመርኩ ማለት ነው። እንግዲህ ተነሳው፣ ቤት አጸዳው፣ በቃ ብዙ ስራ ሰርቻለሁ በጎን። ከዛ ደግሞ ምሳ ስሪ ተባልኩኝ ማለት ነው። መጥበኽ ገባሁ። እንግዲህ ዛሬ ምሳችን ሙሰጋአ ነው። ቪዲዮውን ተከታተሉ እንዴት አድርጌ እንደምሰራ። ውዶቼ ተመልሻለሁ። ትንሽ ቤታችን ያለውን የሁሉንም የየአይነት ቅመም አድርጌያለሁ። ከዛ ደግሞ እዚህ ጋር ቲማቲም እና ሳልሳ እንዲሁም ቅመም ጨማምሬ የፈጨሁት አለኝ። እሱን ትንሽ ጨምራለሁ ማለት ነው። ብዙም አይደለም ትንሽ። ከዛ ትንሽዬ خل ከላቤት እጨምራለሁ። ጨው ጨምሬያለሁ። እንደ አድርጌ አሁን አወጣዋለሁ። ውዶችዬ በመቀጠል ደግሞ ቢንጃና ስዋዱን በዚህ መልክ ቆራርጨዋለሁ። በጣም በወፍራሙ ነው፣ ምክንያቱም ሲጠበስ እንትን ስለሚጠፋ። ከዛ እንደዚህ አድርጌ ጨውን ንስንስ አድርጌ በደንብ በእጄ እሽት አድርጌ 30 ደቂቃ የሚሆን እተወዋለሁ። ምክንያቱም ሙር አይደል ብንጃና ስዋድ ይመራል አይደለ? ከዛ የሚመራው ይወጣል ማለት ነው በራሱ ጊዜ። እንደዛ እያደረኩኝ በእጄ በደንብ በጨው እንትን እለውና እተወዋለሁ 30 ደቂቃ የሚሆን። ከዛ በራሱ ጊዜ እንደ ውሃ ጥቁር ነገር ይወጣዋል ማለት ነው። እንግዲህ ቪዲዮውን እስከ መጨረሻ ድረስ በትዕግስት ከተከታተላችሁ ትረዱኛላችሁ ብዬ ተስፋ አደርጋለሁ። Please ደግሞ ቻናሌን subscribe አድርጉኝ፣ አይከፈልበት፣ ምን ችግር አለው ውዶችዬ? እንደዚህ እያደረግኩኝ እየጨመርኩ በደንብ እንትን እለዋለሁ ማለት ነው። ኢንሻአላህ ከ30 ደቂቃ በኋላ እመለሳለሁ። 30 ደቂቃ በኋላ ተመልሻለሁ። እዚህ ጋር እንደምታዩ ዘይቴን ጥጃለሁ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። ቲማቲም ብዙ አልጠቀምም፣ ብዙ አይፈልጉም። እዚህ ጋር ደግሞ ቃሪያ፣ فلفل رومي ቀዩን ከሌለ አለመጠቀም ትችላላችሁ። እኔ ዝም ብዬ ስላለ ብቻ ነው የተጠቀምኩት። ليمون አለኝ፣ ቃሪያ አለኝ። ብንጃኔን ደግሞ እንደምታዩት በዚህ መልክ ይሄ እዚህ ጋር ስለማይለያችሁ ነው እንጂ በጣም የወጣ ውሃ አለው ማለት ነው። እንደዚህ ሲሆን የተወሰነ ምን የተወሰነ በጣም ይቀንሳል የሚመረው ነገር። አሁን እጠብሳለሁ ማለት ነው። ይሄን እንደዚህ አድርጌ ጨመርኩኝ ዘይቱ ላይ። ቶሎ ግልብጥ ግልብጥ አላረገውም። እሳትም ላይ ገና ፍሩን ይገባ የለ በጣም መብሰልም የለበት። እንደዚህ ሆኖ 5 ደቂቃ በኋላ ደግሞ እያንዳንዱን ግልብጥ ግልብጥ አደርገዋለሁ። በዚህ መልክ ጠብሼ ጨርሼ እመለሳለሁ። ይህ ውዶችዬ እንግዲህ አንድ ዙር ጠብሻለሁ። ሌላኛው ደግሞ ይኸው ገና እዚህ ዘይቱ ላይ ነው። እስከዛ ድረስ እኔ እንግዲህ ይሄንን የጠበስኩትን የምሰራው ደግሞ በቡኻር ነው የምታረቦችው። ልክ እንደኛ ሀገር ድስት ነው፣ ፍሩን ይገባል። የምሰራው እኔ በዚህ ነው የምሰጋ። በጣም ነው የሚጣፍጠው። ከዛ በመጀመሪያ ቲማቲሙን ከስር እንደዚህ አድርጌ ድርድር አደርጋለሁ። እንደዛ እያደረኩኝ እንግዲህ ደረድራለሁ ማለት ነው። ከዛ መሀል መሀል ላይ ደግሞ መፍሩማውን እያደረኩኝ ነው። ብዙ አይፈልጉም መፍሩማም ማለት ነው። በዚህ መልክ ከዛ እንደዚህ መፍሩማዬን ብዙ አይፈልጉም እንደነገርኳችሁ። ያ ሰላም እንግዲህ እንደዚህ አድርጌ ይሄው መፍርማ ማነው እቃ ውስጥ የምሰራበት ድስት ውስጥ በዚህ መልክ አስቀምጨዋለሁኝ። ከዚህ በኋላ ትንሽዬ ዘይት ዘይት እዚህ ጋር ያዘጋጀሁት እንትን አለኝ። ይሄ ቲማቲም፣ ሳልሳ፣ ቅመም አድርጌ ባንድ የፈጨሁት ነው። ይሄ እንዲህ አድርጌ እጨምረዋለሁ ማለት ነው። ከዛም በኋላ ይሄንን ሙሉ ለሙሉ አልከርነውም። እንደዚህ ገርበብ አድርጌ ከድኜ ፍሩን ማስገባት ነው ማለት ነው። እንግዲህ በእኛ ቤት ያለው የምሰጋ አሰራር ይሄንን ይመስላል። Please ቻናላችንን subscribe አድርጉን፣ like አድርጉ። ለ share ም የደረሳችሁ በእርግጥ አሁን share የደረሰ ምናምን የሚባል ነገር የለም። ማንኛውም ሰው share ማድረግ ይችላል። Share አድርጉልን። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።